ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ በሁለተኛ ዙር ለሚለሙ ስድስት ያክል ኮሪደሮችና በሌሎችም የክልል ከተሞች ለሚሰሩ የኮሪደር ልማት ስራዎች የአዲስ አበባ ከተማ ከንቲባ አዳነች አቤቤንና ሌሎችም የስራ ኃላፊዎችን እንደሚያስተባብሩ አስታውቀዋል። ጠቅላይ ሚኒስትሩ ከንቲባ አዳነች አቤቤ ከአዲስ አበባ ካሳንቺስ አካባቢ የኮሪደር ልማት ስራ ኃላፊነታቸው በተጨማሪ በጎንደርና የቢሾፍቱ ከተማን የኮሪደር ልማት ስራ በማስተባበር እንደሚሰሩ ገልጸዋል። ጠቅላይ ሚኒስትሩ ይህንን ያስታወቁት በአዲስ አበባ ኮሪደር ልማት ተግባር ላይ ጉልህ ሚና የነበራቸው ግለሰቦችንና ተቋማትን በመሸለም ቀጣይ የስራ አቅጣጫ ባስቀመጡበት ወቅት ነው። ጉዳዩን ሰላማዊት ሽፈራው በዝርዝር ተመልክተዋለች።
በትላንትናው ዕለት በቤተ መንግስት በተዘጋጀው መርሃ ግብር ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ከተማ የኮሪደር ልማት ተግባር ላይ ጉልህ ሚና የነበራቸውን ግለሰቦችና ተቋማትን በመሸለም ቀጣይ የስራ አቅጣጫም አስቀምጠዋል። በዚህ መርሃ ግብር ላይ ጠቅላይ ሚኒስትሩ በመዲናዋ በሁለተኛ ዙር ለሚለሙ ስድስት ያህል ኮሪደሮችና በሌሎች የክልል ከተሞች ለሚሰሩ አዳዲስ የኮሪደር ልማት ስራዎች የአዲስ አበባ ከተማ ከንቲባ አዳነች አቤቤንና ሌሎች የስራ ኃላፊዎች ስራውን እንደሚያስተባብሩ አስታውቀዋል።
ካሳንቺስ አካባቢ ያለውን ከዚህ ቤተ መንግስት ጀምሮ ከአዋሬ ጀርባ ካሳንቺስ አካባቢ ያለውን በጣም ያረጀ ከባቢ እንደ ፒያሳ የመቀየርና ከመስቀል አደባባይ ወደ ሜክሲኮ፣ ከሜክሲኮ ወደ አድዋ ድልድይ የሚሰራውን የተጀመረውን ስራም ጨምሮ ማጠናቀቅ የክብርት ከንቲባ አዳነች አቤቤና በእሳቸው ስር የሚደራጁ ቲሞች ስራ ይሆናል። ከመስቀል አደባባይ ወደ መገናኛ የሚሄደውን ኮሪደር ጃንጥራር አባይ ይመሩታል። ሶስተኛው ኮሪደር አቶ ሞገስ ባልቻ የሚመሩት ከጣሊያን ኤምባሲ ጀርባ ጀምሮ ግንፍሌን፣ ቀበናን፣ አዋሬን ይዞ የሚሄደው የ river ፕሮጀክት ይሆናል። በከተማችን ላይ ከፍተኛ የሆነ ለውጥ የሚያመጣ ስራ ነው። አራተኛው ኮሪደር አቶ ጥራቱ የሚመሩት ከአፍሪካ Convention Center አሁን በጀመሩበት ሰፈር እስከ ጎሮ ያለውን የሲኤምሲ ቀጠና ይሆናል። በሽሮ ሜዳ እስከ እንጦጦ፣ ከእንጦጦ እስከ ቦታኒካል ጋርደን ያለውን ዶክተር ጀማሉ ይይዛሉ። አቶ ጥላሁን ከእንጦጦ ጀምሮ በፒያሳ በፍሬንድሺፕ ወደ ፒኮክ የሚሄደውን የ riverside ፕሮጀክት ይይዛሉ። ስድስት ኮሪደሮች ይኖሩናል።
ጠቅላይ ሚኒስትር አብይ ከዚህ በተጨማሪ ከንቲባ አዳነች አቤቤ የቢሾፍቱና የጎንደር ከተማን፣ ምክትል ከንቲባ ጃንጥራር አባይ የደሴና የኮምቦልቻ ከተሞችን፣ አቶ ሞገስ ባልቻ የጅጅጋ ከተማን፣ የኢትዮጵያ መንገዶች ባለስልጣን የስራ ኃላፊ የሆኑት ኢንጂነር ሞሐመድ ደግሞ የሐረር ከተማን፣ አቶ ጥራቱ በየነ የአርባ ምንጭ ከተማን፣ ወይዘሮ አለም ፀሐይ ጳውሎስ ደግሞ የሐዋሳ ከተማን የኮሪደር ልማት ከየከተሞቹ ከንቲባዎች ጋር በጋራ በመሆን እንደሚመሩ አስታውቀዋል። በሌላ በኩል ደግሞ ባህር ዳር፣ አዳማና ሸገር ከተሞች ያለምንም እገዛ ራሳቸውን ችለው ኮሪደሮቻቸውን ማልማት ይችላሉም ብለዋል። በዚህ የኮሪደር ልማት ስራ አሁንም ቤታቸውን፣ አጥራቸውና መሬታቸው የሚነካባቸው የህብረተሰብ ክፍሎች እንደሚኖሩ የገለጹት ጠቅላይ ሚኒስትሩ ይህም የሚሆነው ለጋራ ጥቅም ነው ሲሉ ተደምጠዋል።
ይህ ስራ ሲሰራ በአዲስ አበባም ከአዲስ አበባ ውጭም ብዙ ሰዎች ካሰቡት፣ ካቀዱት፣ ከተለሙት መንገድ ውጪ ቤታቸውን፣ አጥራቸውን ሊነካ ይችላል። ሰው ደግሞ መሬቱ ሲነካ፣ አጥሩ ሲነካ አይወድም። ይህንን በውይይትና በምክክር ለ communal interest፣ ለጋራ ጥቅም፣ ለጋራ እድገት እንደሆነ እያሳመንን እያወያየን የምንሰራ ይሆናል። የአዲስ አበባ ከተማ ነዋሪዎች፣ በተለይ አንዳንድ ባለሀብቶች extraordinary የሆነ support አድርጋችኋል። በባለፈው ስራ ቤታቸውን፣ ህንጻቸውን፣ አጥራቸውን በማፍረስ በዚሁ ሂደት ውስጥ ለመጠቀም የሞከሩ እንዳሉ ሁሉ በከፍተኛ ደረጃ ያገዛችሁ ሰዎች አሁንም አግዙ።
የመጀመሪያው ዙር የኮሪደር ልማት ስራ ሙሉ በሙሉ በመንግስትና በባለ ሀብቶች እገዛ የተሰራ ነው ያሉት ጠቅላይ ሚኒስትር አብይ ስራውን ስንጀምር ተቃውሞናል ያሏቸውን አካላትም ተቃውሟቸው ከዚህ በፊት ከተማ ሲሰራ ባለማየታቸው የመነጨ ነው ሲሉ ገልጸዋል።
እንደምታውቁት ከተማ ሰርተን አናቅም። ካምፕ ነው የሰራነው። አሁን ከተማ መስራት ሲጀመር ሁሉም ሰው እኩል ሊግባባ አይችልም። ሰዎች ታጭቆ የሚኖሩበት ከባቢ እንጂ የጸዳ ከተማ ሰርተን ስለማናቅ እንደ ሀገር አሁን ስንጀምር አንዳንዴ ዲዛይን ይበላሻል፣ አንዳንዴ workmanship ኡ quality ያንሰዋል፣ አንዳንዴ ጊዜ ይዛባል፣ አንዳንዴ ገንዘብ ያጥራል። ጀማሪዎች ስለሆን በዚህ ሁኔታ ማለፍ ግድ ይላል። ይሄን የሚተቹ ሰዎች ከተማ እንደዚህ አይገነባም፣ ትክክል አይደላችሁም፣ ክረምት አይሰራም፣ ማታ አይሰራም የሚሉንን ሰዎች ደግሞ እንዳንሰማቸው ከተማ ሰርተው አያውቁም። ከተማ ሰርቶ የማያውቅን ሰው ከተማ እንዲህ ይሰራል ቢለን መስማት አንችልም። ከአሁን በኋላ ግን ከተማ እኮ እንዲህ አይሰራም፣ ፒያሳ ሲሰራ ቢባል ያምራል። ከዚህ ቀደም ያለው ወግ ነው ሲዳሩ ማልቀስ እንደሚባለው ካልሆነ በቀር ለትችት አይመችም ለማለት ነው።
ትላንት ማምሻውን በቤተ መንግስት በተካሄደው የመጀመሪያው ዙር የኮሪደር ልማት ተግባር ላይ የተሰማሩ የስራ ኃላፊዎችና አበርክቶ ያላቸው ባለሀብቶችና ግለሰቦች እውቅና አግኝተዋል።